ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለው ደህና ነኝ። እናንተ እንዴት ናችሁ? ሁሉ አማን፣ ሁሉ ደስታ፣ ሁሉ ፍቅር ነዋ። እና በጣም ይሄ ኩዌት ላይ የተከሰተው ነገር በጣም እያሳዘነኝም ነው፣ በጣም እየሰቀጠጠኝ ነው። እግዚአብሔር በሚያውቀው ማለት ነው። በጣም በቃ የሌለ ማለት ነው። ግን ምንም ያህል ቢያስቸግሩን፣ ምንም ያህል ቢከፉ በዚህ ልክ እና እኛ ደግሞ ይህን ነገር ማድረግ የለብንም። ያው ልጅቷ አንደኛም እሷም ከሀገሯ ወጥታ የተሻለ ነገር ፍለጋ ግዴታ የእኛ ዜጋ መሆን አይጠበቅባትም። በእውነት እኔ በጣም አዝኛለሁ፣ በጣም ተሰምቶኛል። የፈለገ ያህል እንደው እንዲህ ምርር ቢል ሴትዮዋን ብታስቸግር መክተብ አለ፣ ቢሮ አላቸው፣ ቢሮቸው መሄድ ትችል ነበር። ይህን ነገር ማድረግ አልነበረባትም። እግዚአብሔር በሚያውቀው ማለት ነው። እኔ በጣም ነው የደበረኝ ማለት ነው። እና በጣም ያሳዝናል። እግዚአብሔር አምላክ መቼም እንግዲህ አረቦች አይደለም በልጃቸው ይቅርና በእንስሳቸው በእቃቸው አይደራደሩም። እንዲህ አንድ ዕቃ ሲሰበርባቸው እንዴት ነው የሚያደርጉን? ከደሞዛችን ነው የሚቆርጡት አይደል እንዴ? እና ስለዚህ በጣም ነው እግዚአብሔርን እኔ እግዚአብሔር ብቻ ይሁናት። ራሴን እኔ አሳልፌ በዚህ ልክ ለሞት ደረጃ ራሴን አልጋብዝም። እኔ ብሆን በዚች ልጅ ቦታ እኔ ብሆን አላደርገውም። ልጁ ካልተመቸኝ፣ ልጅ ደግሞ ሕፃን ልጅ ነው። የኔ ልጅ ብሆንስ አደርገዋለሁ ወይ ብዬ ማሰብ አለብኝ። ይሄ አንድ ፍሬ ልጅ ነው። ገና የዓመት ከ6 ወር ልጅ ምን ያደርጋል? ምን ያውቃል? ምንም አያውቅም። መዳሟ አስቸግራኝ ነው፣ መዳሟ እንደዚህ ብላ ነው፣ እንደዚህ አድርጋ ነው ምናምን ይባላል። No፣ መዳሟ ካስቸገረቻት ያመጣቻት مكتب አለ። مكتب መመለስ ትችላለች፣ መመለስ ትችላለች። መዳምን እጎዳለሁ ብዬ እኔ ራሴን አደጋ ላይ መጣል የለብኝም። እንዴ ቤተሰብ ይኖረኛል፣ ልጅ ይኖረኛል፣ ባል ይኖረኛል፣ እናት አባት ይኖረኛል፣ እህት ወንድም ይኖራል። ይሄ ሁሉ ቤተሰብ ጥላ ነው የመጣችው። ስለዚህ የዚህ የኩዌት መንግስት ደግሞ በጣም ድርድር የለም፣ አንገት ነው የሚቆርጠው። አንገት ልክ እንደ ሳውዲ ማለት ነው። ስለዚህ እህቶቼ ወንድሞቼ፣ ያው የሌላ ሀገር ዜጋ ፊሊጲኖችም ኢንዶኔሲያዎችም ሁሉም ያኔ ብርን ፍለጋ ብለው ነው ለውጥን ብለው ነው የመጡትና በዚህ ልክ መሆን የለበትም። ራሳችንን ማረጋጋት አለብን። ቀስ ብለን ቆም ብለን ማዳመጥ አለብን። ለምን ይሄ ይሆናል ብለን ማሰብ አለብን። የራሳችንን ጉዳት ብቻ ሳይሆን ማሰብ ያለብን ከኋላችን ያለ ሰው እንደሚጎዳ ማሰብ አለብን። እናት አባት፣ እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ ከምንም በላይ ማለት ነው። የፈለገ ያህል ጭካኔ ቢኖረን እንኳን ልጅን ያህል ነገር አንድ ፍሬ ሕፃን ልጅ ነገር አስገብተን ማሽን ከፍተን መልቀቅ፣ እኔ ልጅቷ አይምሯ ጤነኛ አይመስለኝም። ግን አይምሯ ጤነኛ ከሆነ በምን መልኩ ብዬ መናገር እንዳለብኝ እራሱ አላቅም። ግን እግዚአብሔር አምላክ ደግሞ ይፈርዳል። እግዚአብሔር ሁሉንም ያያል። ግን ውስጣችንን ራሳችንን ማዘጋጀት አለብን። ስንመጣ ከሀገራችን የሚገጥመንን ነገር ችለን ለማለፍ እንደሆነ ማወቅ አለብን። እንዴ እኔ ሰው እንዴት በምን ልክ እንደሚያስብ በምን እንደመሆን እንዳለበት አላቅም። እንዴ ፊሊፒኖች በጣም እንትን ናቸው። እነሱም ፊሊፒኒ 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 ይላሉ። ፊሊፒኒ ይኸው እዚህ እንደዚህ ነው። ስለዚህ የእኛ ሀገር ሰው በዚህ ልክ ይሆናል ብዬ እኔ አላስብም። የኛዎቹ ሳይሆኑ ግን አሁን እነሱ ደግሞ በእንደዚህ አይነት ነገር ላይ በጣም ከባድ ነው። በጣም ማርያምን እነኛውን ጊዜ ራሱ አይሰጧትም ጊዜ ማለት ነው። በቃ ወዲያው ነው እዛው ወስዶ አንገቷን ቆርጦ የሚጥሏት። ሬሳዋን ራሱ የሚያስገቡ አይመስለኝም እኔ እግዚአብሔር እና እግዚአብሔር አምላክ እንግዲህ ያው ለሁላችንም እሱ ይርዳን፣ እሱ ይጠብቀን፣ ከእንደዚህ አይነት አደጋ ፈጣሪ ይጠብቀን። አይምሯችንን ወደ ራሳችን ቀልባችንን ምንም አይነት ችግር ቢገጥማችሁ ጥላችሁ ውጡ። እህቶቼ ወንድሞቼ፣ እኔ መመክራችሁ ይሄንን ብቻ ነው። ምንም ምንም በቃ ካልቻላችሁ ጥላችኋቸው ሂዱ። በቃ ይሄን ነው የምለው። እኔ ሌላ ምንም የምለው ነገር የለኝም። እግዚአብሔር።